እኔ ይህንን ነገር ማንም እንዲያነሳብኝ አልፈልግም ነበር። ለዛ ነው ቤት እንዳታናግሪኝ ብዬሽ የተኛሁት። እና እኔና ዳጊ ማለት ነው እሱ ላይ ይምሰል ይሁን አላቅም። እኔ እንደምወደው ብቻ ነው የማውቀው። ምክንያቱም ብዙ ነገር ከእሱ ጋር አሳልፈናል። እኔ አላቅም ይላል ግን ከዛ
ለዚህ ነው ህይወትን የማላምናት። ለዚህ ነው መኖር የሰው ስም ብቻ።
እኔ ግን ዳጊ በማገኝ መንገድ አገኛለሁ። ማርያምን ዳጊ እንደዚህ አድርጋት ምትቀር አይደለም። ሰላም እንዴት ናችሁ የሚልኮ ቤተሰቦች? እኔ ያለውኝ እግዚአብሔር ይመስገን። ዛሬ መጣሁት ያው የሚልኮ እህት እንደሆንኩኝ ታውቁኛላችሁ። ግን ዛሬ መጣሁት ዳጊ የለቀቀውን አይቻለሁ እና ይሄ የልጅ ጨዋታ ደስ ስላላለኝ ነው የመጣሁት። በጣም ተናድጄበታለሁ። አይታችሁታል ብዬ አስባለሁ። ዳጊ እኔና ሚልኮ ፍቅረኛሞች አይደለንም ብሎ ሰርቷል እና እሱን አይቼ በጣም ተናድጄ ነገሮቹም ተደፋፍነው እንዳይቀሩ በቃ ማወቅ አለባችሁ ብዬ ነው የመጣሁት። ስል በቃ ብዙ ነገር ተፈጥሮ ነበረ። ዳጊ በጣም ብዙ ነገር ብሎ ነበረ። ታስታውሳላችሁ ብዬ አስባለሁ። ስንት ነገር እኔ ራሱ በጣም ተቆጥቼ በጣም እንደዛ እሱ ቤት ድረስ ሄዳ እሱ ጋር ለመኖር ድረስ ሄዳ እኔ ነኝ ያመጣኋት እንደዛ ብሎ ራሱን እስከ ማጥፋት ድረስ ደርሶ ያን ሁሉ ነገር አድርጎ ግን ዛሬ ላይ ፍቅረኛሞች አይደለንም የልጅ ጨዋታ ነው ምናምን ብቻ በጣም ተናድጄበታለሁ። እንደዚህ ያደርጋል ብዬ አላስብም። ሲጀመር የልጅ በጣም የልጅ ጨዋታ ነው የተጫወተው። ምክንያቱም ብዙ ነገር አድርጓል። በጣም ብዙ ነገር አድርጓል ዳጊ ብዙ ከቤተሰብ አጣልቷታል። ከብዙ ነገር ከኔ ጋር ራሱ ከኔ እህቷ ጋር በጣም እኔና እሷ በጣም rare care በቃ ብቻ በጣም መጥፎ ነገር ውስጥ ገብተን ነበረ። ግን ዳጊ ከዳጊ ሲጀመር እንዲህ አይነት ነገር አልጠብቅም። በጣም የልጅ ጨዋታ ነው የተጫወተው። በጣም የመጨረሻ የልጅ ጨዋታ። ግን ከዳጊ ስለማልጠብቅ እናንተ ጋርም ተደፋፍኖ እንዳይቀር ዛሬ ከሚልኮ ጋር እናወራለን። ምክንያቱም ዳጊ በቃ ከዳጊ ጋር ያለውን ነገር እንዲፈታ ፈልጋለሁ። በቃ እሷ በጣም አዝናለች። እኔ ዩኒቨርሲቲ ነበር ያለሁት መጥቻለሁኝ። እሷም መታለች። እሷ በጣም በጣም አዝና ነው ያለችው። ምክንያቱም ያለፈችበትን መንገድ ታውቀዋለች። ስንት ነገር እንዳሳለፍን እናውቀዋለን። ስንት ቤተሰብ ብቻ ብዙ ነገር ነበረብን። በጣም ቤተሰብ የእሱ ቤተሰብ እስኪሰማ ድረስ በጣም ብዙ ነገር ነበረ። ግን ዛሬ ላይ እንደ ልጅ እሱ በቃ ያልሆነ አይደለንም ስንት ነገር የተሆነለትን ነገር ዛሬ ላይ ምንም አይደል ፍቅረኛሞች አይደለንም ብሎ ሰርቷል። ሙሉን አይቼዋለሁ። በጣም ተናድጄበት ነው ያለሁት። አይደረግም፣ አይጠበቅም። ከዚህ ምንም ይሄ የልጅ ጨዋታ ነው እንደያዘው። እኔም ያኔ ነግሬዋለሁ፣ ልጅ ነህ ቀስ በል እያልኩት ነው። ግን የልጅ ጨዋታ ይመስል አንዴ አይደለንም፣ አንዴ ነን፣ አንዴ ትሰቀላለህ፣ አንዴ ምናምን። ይሄ የልጅ ጨዋታ ይሄ የእሷ ህይወትም ጭምር ነው፣ የሴት ልጅ ህይወት ነው። ዝም ብሎ የትም እንትን የሚልበት ነገር አይደለም። ዝም ብሎ አንዴ እንሁን አንዴ አንሁን የሚልበት ነገር አይደለም። እና ትመጣለች፣ እሷንም አወራታለሁ። እሷ በጣም አዝና ነው ያለችው። በጣም በጣም ተጎድታለች። በጣም አዝና በቃ እኔ እንጃ በጣም በቃ በጣም ተጎድታ ነው ያለችው። ግን አወራታለሁ፣ ያለውን ነገር ጠይቃታለሁ። እስቲ ብቻ ምን በቃ በጣም አዝናለች። እሷ የምታወራኝም አይመስለኝም። እኔ እንጃ ስለዚህ አይነት ነገር እንዲነሳም አትፈልግም። ግን ያው ተደፋፍኖ እንዳይቀር መደፋፈንም የለበትም። ያለውን ነገር ዛሬ እንጨርሳለን ብዬ አስባለሁ። ግን ዳጊ የምታየው ከሆነ ይሄ ነገር ካንተ አይጠበቅም። እኔና አንተ ደግሞ ማለት ነው በምንገናኝበት መንገድ እንገናኛለን። እንደዛ ስንት ነገር እንዳላረክ ዛሬ እንደዚህ የምታደርግበት ሁኔታ አይደለም። ሲጀመር እሷን እንደዚህ ማድረግም አትችልም። እንደዚህ ማድረግም ጭራሽ ማድረግ አትችልም። እንደዚህ ግን ብቻ እሷ ትመጣለች። ደውዬላታለሁ፣ ነይ ብያታለሁ፣ ቀጥሬያታለሁ። ትመጣለች፣ ከእሷ ጋር እናወራለን። እስኪ እንግዲህ የሚፈጠረውን ነገር ያው አብረን እንይ። እሺ ቤተሰብ ያው አትመጣም ነበረ፣ ግን ደግሞ ብር ጎድሎብኛል መምጣት አለብሽ ብር እጄ ላይ የለም ብያት ነው እያስመጣ ያለችው። ምንም ሙዷ የሚያስመጣ አይደለም። የምሬን ነው የምላችሁ። ምንም ከቤትም መውጣት አቁማለች። በቃ ምንም ሙዷ ምንም የምታደርግበት አይደለም። አሁን እንውጣ ብላት እራሱ አትወጣም ነበረ። ግን ብር ጎድሎኛል ብዬ ነው የደወልኩላት። መንገድ ላይ ሆኜ ብር ጎደለብኝ ብዬ ደውዬ እየመጣች ነው። እንደውም ደርሳለች፣ እየመጣች ነው። አይቹት ካሜራማን አንድ ያዙ።
ስንት ብር ፈልገሽ?
ቆይ እኔ ማወራሽ ጉዳይ አለ።
የምን ጉዳይ?
ነገሮቹ ልሂድ እንዳትይኝ ስልሽ በቃ
እኮ ማለት ምን ማለት ነው ደግሞ?
ቆይ ተረጋጊ፣ ተረጋጊ። አይ ልሂድ እንዳትይኝ ቆይ ተረጋጊ፣ ተረጋጊ ሚልኮ ተረጋጊ። ታከብሪኛለሽ፣ ትወጂኛለሽ አውቃለሁ። ተረጋጊ። ምንም ነገር ልሂድ ምናምን ምናምን አልፈልግም።
እሺ ምንድን ነው አሁን ካሜራ ደቅነሽ ምንድን ነው አሁን ድረሽልኝ ብለሽኝ የሮጥኩኝ
ዛሬ እኮ ካሜራ ደቅኜ የመጣሁት የዳጊን ነገር ምንም ቆይ ቆይ ተረጋጊ። የዳጊ ነገር እኔም ህዝቡም ሰው አሁን አንቺን በሌላ ነገር እያሰበች ነው ያለው። ምክንያቱም አንቺ ጋር ያለውን ነገር እዚህ ቅርብሽ ያለነውን ሰዎች ነው የምናውቀው። አንቺ ጋር ያለውን ነገር ማለት ነው ስልሽ የምትሆኚውን ነገር ሀዘንሽ፣ ምንሽን ምንሽን እኛ ነው የምናውቀው። ሰው በሌላ ነገር እያሰበች ነው እና እኔም ማወቅ ፈልጋለሁኝ። ምክንያቱም እኔም ግራ ገብቶኛል እሱን ነገር ሳይ ሰውም ግራ እንደሚገባው አውቃለሁ። ግን በቃ እንድታስረጅን ፈልጋለሁ። ምንም ስልሽ በስርዓት እንድታስረጅን ፈልጋለሁ።
እኔ ደግሞ ምንም ስሚ ያለሁበትን ሁኔታ ታውቂያለሽ። ቢያንስ እኔ ከማንም በላይ አንቺ ትረጅኛለሽ ብዬ አስባለሁ ስለዚህ እኔ አልፈልግም በቃ እንደዚህ አይነት ነገር
እኮ። ልክ ነሽ፣ ልክ ነሽ። እኮ። ቆይ እሺ ሚልኮ ተረጋጊ አንዴ። መጀመሪያ ስሚኝ፣ ታከብሪኛለሽ አይደል?
ቤት ነበር መጠየቅ የነበረብሽ። ቤት ጠይቂኝ።
እኮ እንደማትመጪ እንደማትመጪ አውቃለሁ። እንደማትመጪ ስለማውቅ አይደለም እንደማትመጪ ስለማውቅ ብር ጎደለብኝ ብዬ አስጠርቼሻለሁ።
ስለዚህ ምንም አልጎደለሽም ለቪዲዮ ነው
እኮ። ቆይ አይደለም እኔ ሚልኮ መጀመሪያ ቆይ ተረጋጊ፣ እንድትረጋጊ እፈልጋለሁ። ታከብሪኛለሽ፣ ታከብሪኛለሽ። ካከበርሽኝ ደግሞ ዛሬ ግልጹ እንድትነግሪኝ እፈልጋለሁ።
ቪዲዮ መስራት ምን ይጠቅማል
እኮ? ሰው በሌላ ነገር እያሰበሽ ነው። ሰው እኔ ላይ አትናደጂ፣ በሌላ ነገር እያሰበሽ ነው።
ሰው እንደዛ እንዲያስበኝ ያደረገው ራሱ ነው አይደል?
እኮ እኔ እኮ አሁን ላንቺ ብዬ እኮ ነው፣ ላንቺ ስላልኩኝ ሰው እንዲያውቅ ፈልጋለሁ፣ እኔም እንዳውቅ ፈልጋለሁ። ምክንያቱም እኔም ታውቂያለሽ፣ ያኔ ስንት ነገር እንዳሳለፍን ታውቂያለሽ። በሱ ምክንያት ብዙ ነገር እንዳሳለፍን ታውቂያለሽ። እኔና አንቺ እንኳን ለስንት ጥል ደርሰናል። ተጣልተን ማናውቀው ሰዎች ለስንት ጥል ደርሰናል። ግን ይሄንን ነገር እኔም ማወቅ ፈልጋለሁ፣ ሰውም እንዲያውቅ ፈልጋለሁ። እና ካከበርሽኝ ያለውን ነገር በዝርዝር እንድትነግሪኝ ፈልጋለሁ።
እሺ ምንድን ነው የምነግርሽ?
በቃ ያለውን ነገር ንገሪኝ። ያለውን ስልሽ ምን ተፈጥሮ ነው ፍቅረኛሞች አይደለንም ተብሎ ነው የተሰራው? ፍቅረኛሞች አይደለንም ማለት ምን ማለት ነው? እሱን ነገር እኔ በቃ በዝርዝር ንገሪኝ። ምን ተፈጥሮ ነው? ተረጋግተሽ ንገሪኝ። እኔ ስልሽ እንዳትናደጂ ውስጥሽ ያለውንም ነገር ለመጠንከር ሞክሪና አውቃለሁ እንደሚቀድም ባሽ፣ ግን በቃ ጠንከር ብለሽ እኔ በስርዓት እንድትነግሪኝ እፈልጋለሁ። እኔ ማወቅ እፈልጋለሁ፣ ያለውን ነገር ማወቅ እፈልጋለሁ።
አንቺ አሁን እሱን አላናገርሽም?
ማንን? እኔ ዳጊን ባገኘው የምር እኔ መጀመሪያ አንቺን ላውራ ብዬ ነው እንጂ ዳጊን ባገኘው ብቻ ንገሪኝ፣ መጀመሪያ ንገሪኝ። እሱ ላይ ሌላ ነገር ከማለቴ በፊት ያለውን ነገር ንገሪኝ። እኮ ምንድን ነው የተፈጠረው? ምንድን ነው የተፈጠረው? ምን ተፈጥሮ ነው እሱ እንዲህ አይነት ቪዲዮ የሰራው?
በቃ እኔ ማለት ይወደኛል ብዬ ነበር ማስበው፣ እንደኔ ማስበው ማለት ነው። ግን ብቻ በቃ አይወደኝም ማለት ከማይወድሽ ሰው ጋር ደግሞ አንዳንዴ ጊዜ ማቃጠል ምንም ትርፍ የለውም።
አይደለም ስልሽ ያ ሁሉ ነገር ምንድን ነው? እሺ ያ ሁሉ ነገር ውሸት ነው ስልሽ ያኔ ያ ሁሉ እንደዛ የተፈጠረው ነገር ሁሉ ውሸት ነው? ምንድን ነው? ምንድን ነው?
ውሸት አይደለም እኮ እኔ ሜሉ እግዚአብሔርን ነው የምልሽ ማለት ነው። እኔ የሚወደኝ ይመስለኝ ነበረ ማለት ደግሞ ይወደኛል እኮ እኔም ወደዋለሁ ሜሉ ታውቂያለሽ አይደለም? ግን የሰኑን ቪዲዮ ካየሽ አላውቅም። እኔም ቪዲዮ አይቼ ነው እና ምን አልኩት ጠየቅኩት ያለውን ነገር ሰኑን አፈቅርሻለሁ ብሎ ነበረ እና በስልክ ምናምን ደውዬ ስጠይቀው ብቻ የሆነ እንትን አንገራገረ። ከዛ ያው እኔ ምን ተፈጠረ ምናምን ብዬ እኔ እንዴት እንዳስብ ፈልጎ ነው ማለት አንቺ ሄዶ ሰኑን ወድሻለሁ እንዲ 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 እኔ ለአንቺ ከእንደዚህ እንደዚህ ጀምሮ ስሜት አለኝ ብሎ አለ። ሄጄ ጠየቅኩት፣ ግን አንድም ቀን ላይ ያስረዳኝ አልፈለገም። ብቻ አዎ አዎ አለ። በቃ ብቻ በእንደዛ ተጣላን ማለት ይሄን ቪዲዮ እኔም አሁን ከአንቺ እኩል ሳይ በጣም ነው የተረበሽኩት። እኔም በቪዲዮ ነው እንጂ ያየሁት በስልክ አላወራንም። በስልክ እኔና እሷ አላወራንም።
ስልሽ ከእሱ ጋር አሁን ምን ስልሽ ምን ደረጃ ላይ ናቸው አሁን? እኔ ለመጠየቅም ፈራሁኝ። ያለሽበት ሁኔታ የሚያስጠይቅም አይደለም። ምክንያቱም በጣም አዝነሻል፣ ከማንም ጋር ማውራት አትፈልጊም። እኔም ስልሽ ብቻ የሆነ ምንም አላወራችሁም። ምንድን ነው የተፈጠረው ነገር?
እሱ እንደዚህ ሊያስብለው ደረጃ የደረሰው በመሀላችሁ ጥል ነበረ? ምንድን ነው የተፈጠረው? ያለ ምንም ጥል ነው ዝም ብሎ ከሜዳ ተነስቶ እሱ ከሰኑ ጋር አንድ ላይ ነው ያለውን ነገር እኔ ለኔ ንገረኝ ስልሽ ቢያንስ ዝም እሺ፣ አታልቅሽ። ወይኔ።
ማለት እኔ ዳጊ እስካሁን ይወደኛል ብዬ ነበረ ማስበው። ማለት ለማስረዳት ሁላ በጣም ነው የሚከብደው። እመቤቴ እኔ ይህንን ነገር ማንም እንዲያነሳብኝ አልፈልግም ነበር። ለዛ ነው ቤት እንዳታናግሪኝ ብዬሽ የተኛሁት። እና እኔና ዳጊ ማለት ነው እሱ ላይ ይምሰል ይሁን አላቅም። እኔ እንደምወደው ብቻ ነው የማውቀው። ምክንያቱም ብዙ ነገር ከእሱ ጋር አሳልፈናል። እንደዚህ እሱ ሚዲያ ላይ ወጥቶ እኔና እሷ ጓደኛ አይደለንም፣ እኔና እሷ እንዲህ ነን ሊል ይችላል፣ አላቅም። ግን እኔ እስቲል አሁንም ድረስ ወደዋለሁ ዳጊን ማለት ነው። እና
እኮ ቢያንስ እንደዚህ ያለያችሁ ጉዳይ ምንድን ነው ስልሽ፣ እሺ እሱ ወይ አንቺ ያጠፋሽው ነገር አለ?
እኔ ምን አጠፋለሁ ሜላት? እኔ እንደምወደው ብቻ ነው የማውቀው።
ታዲያ ከሜዳ ተነስቶ እሱ እንዴት እንደዚህ ያደርጋል?
አላቅም ሜላት። እኔ መጀመሪያ ሰኑን ወዶ መስሎኛል። የሆነ ሰሞን ላይ ሲቀያየር ሰኑን ወዷት መስሎኛል። ደግሞ አይተሻል የሰኑን ቪዲዮ። እና ዳጊ ለምንድን ነው ስልክ ማትደውልልኝ? ሰኑን የእውነት ወድሃት ነው እንዴ ምናምን ብዬ ቪዲዮ ካየሽ አላቅም። ብቻ በቪዲዮ ስላየሁኝ በቪዲዮ እንዲመልስልኝ ነበረ ፍላጎቴ። ብቻ ጠየቅኩት ምናምን፣ ብቻ እሱም እኔ አላቅም ይላል። ግን ከዛ
በቃ ተይ፣ በቃ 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 በቃ። እኔ ግን ዳጊ በማገኝ መንገድ አገኛለሁ። ማርያምን ዳጊ እንደዚህ አድርጋት የምትቀር አይደለም። እግዚአብሔርን እንደምታየው ደግሞ አውቀዋለሁ። ማርያምን ዳጊ እንደማገኝ በቀጥታ እንዳትጠራጠር እመቤቴን ዳጊ ያኔ እንደዚህ እንዳረከኝ ወይኔ።
እንኳን አለፈ እውነት።
ምንም እንኳን አለፈ የሚባል ነገር የለም ዳጊ እመቤቴን ማለት ነው። እኔና አንተ አንገናኝ። እግዚአብሔርን እኔን ስታይ ማለት ነው በመንገድ ሮጠ እለፍ ዳጊ። እግዚአብሔርን አልተውም። እሷን የእሷን እንባ እንዲህ እንደፈሰሰው እኔ ዝም ብዬ የምተው አይነት ሰው አይደለሁም። መድኃኒዓለም እኔም ፍራኝ ዳጊ፣ እኔም ፍራኝ። እንደምታየው ስለማቅ ነው እግዚአብሔርን። ወይኔ ዳጊ ብቻ እኔ በማገኝ መንገድ አገኘሃለሁ። በማገኝ መንገድ አገኘ። ለምን
ዳጊ ያለን
ያንቺን እንባ ፈሶ አይቀርም። እንዲህ እንዳስለቀሰሽ አይኖርም። እሱ እንደዛ ያዙኝ ልቀቁኝ እንዳላለ አልነበረም እንዴ? እንዴ ቤቱ ወስዶ እንዴ ትብስ ልትሰማ አልነበረም እንዴ? ስንት ከቤት እንዴ ብትሰማ የዛን ጊዜ ምን ነበረ የምትሆኚው? እንደዛ ልታነቅ ብሎ አልነበረም እንዴ? እሱ ዝም ብሎ የሚቆመው ነገር አለ እንዴ? ዝም ብሎ የሚጀምረው የሚቆመው ምንድን ነው ይሄ? እቃቃ ጨዋታ ነው እንዴ ያዘው? እግዚአብሔር እኔ አልተወውም። እኔ አንቺ ብትተይው እኔ አልተወውም። እንደዚህ ሆነሽ አትቀጢም። እመቤቴ የሚል እኮ እንደዚህ ሆነሽ አትቀጢም እንዴ። እሱ ምንድን ነው የጀመረው? ምንድን ነው የጀመረው እንዴ? ሲፈልግ የሚጀምረው ሲፈልገው የሚያቆመው ምን መሰለው?
እኔ አይወደኝም ዳጊ፣ በእውነት እኔ አይወደኝም። ማለት እንደዛ እኔ አልሞትኩልሽ በጣም ብዙ ነገር እኮ ነው ያሳለፍነው እኔና ዳጊ እመቤቴ። ግን ሁሉም ነገር ተበጎ ነው። እውነት እኔ ማንንም ሴት ወዶ ሊሆን ይችላል። ብቻ እኔ ክፉ ነገር እግዚአብሔር እኔ ክፉ ነገር ሰርቼ ቢሆን ኖሮ፣ የሆነ ነገር ተሰምቶኝ ቢሆን ኖሮ አሁንም ነበር ሄጄ ይቅርታ የምጠይቀው። ግን እኔ እና እሱ ምንም ነገር አላጠፋውም። እኔ እግዚአብሔርን እኔ ምንም ነገር አላጠፋም። እኔ ጥፋት ስሜት ቢሰማኝ ራሱ አሁን ሆኖ ነበር ሄጄ ይቅርታ የምጠይቀው። ግን እኔ ጥፋት የለብኝም ወይም አልተራራቅንም እኮ። ብቻ ከሆነ ጊዜ በኋላ ጸባዩ ተቀየረ። ምንድን ነው ብዬ ከአንድም ሁለቴ እያለቀስኩኝ ጠየቅኩት። ግን
ምንም አሁን አንቺ እንደዚህ የሚያስለቅስ ነገር የለም። ለሱ ሲጀመር እንደዚህ አይለቀስም። ራሱ ለራሱ ያልቅስለት እግዚአብሔርን። ምንም አንቺ አሁን ምንም ከዚህ በኋላ ምንም፣ ምክንያቱም አንቺ ጥፋተኛ አይደለሽም አይደለ? አንቺ ምንም ጥፋተኛ አይደለሽም። ምክንያቱም አንቺ ጋር ጥፋት የለም። አንቺ ጋር እስከወደድሽው አይደለ? በቃ እሱ በራሱ ጊዜ ነው የሄደው። ምንም አንቺ እሱ ራሱ ለራሱ ያልቅስለት እግዚአብሔርን። ምንም አንቺ ምንም ያስለቅስበት ጉዳይ የለሽ። መድኃኒዓለምን ለምን ምንም ብለሽ ኧረ እመቤቴን አይ አንቺ ያጣሻል እግዚአብሔርን። አይ ግን እኔ እግዚአብሔርን ነው የምልሽ። እኔ ዳጊን አላገኘው። እኔ ምንም እንዳትኝ እንደባለፈው እንዳታገኘው ምናምን ምናምን እንዳትኝ።
አይ በቃ እሱ ምን አለ መሰለሽ አሁን ከዚህ በኋላ እኔና ሚልኮ አንድ ላይ አይደለም።
በቃ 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 ምንም በቃ ምንም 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 የለም። እግዚአብሔርን በቃ ታቆሚያለሽ ማልቀስ። ከዚህ በኋላ ማልቀስ ታቆሚያለሽ። ማልቀስ ታቆሚያለሽ። በቃሽ፣ በቃሽ። እውነት
ብቻ አላለቅስም እኔ ከዚህ
ምክንያት በቃ እኔ
ባይን አላፈስም።
ሌላ ነገር ያለ መስሎኝ ነው። እኔ ስልሽ ያጠፋሽው ምንም በቃ እኔ ተወዛገብኩኝ፣ ግራ ተጋባሁኝ። ምክንያቱም ሰውም ደግሞ ማወቅ አለበት አንቺ ሌላ ነገር ውስጥ ሌላ ስም የተሰጠሽ። እኔ ግን
እኔ ቤተሰብ እኔ እግዚአብሔር ምስክሬ እኔ አንድም ጥፋት የለብኝም። ያው እንደዚህ ወጥቶ እንኳን የሚነገር ነገር አይደለም። እሱ ከስንት ከአንድም ሶስቴ ጠይቄዋለሁ። ምን አድርገህ ነው? እኔ እኮ ችግር የለውም፣ እኔ እያለሁም ሌላ ሴት ቢወድ ችግር የለውም። ግን ቢነግረኝ አይሻልም? እኔ እንደዚህ ከሚያሰቃየኝ በእውነት እኔ ችግር ያ ነበረ። የሆነ ነገርም ጥፋት አጥፍቶ ከሆነ ቢያንስ በይቅርታ እንኳን ብናልፍ ብዬ ነበር ከአንድም ስንቴ የጠየቅኩት። ግን እሱ ብቻ እኔና እሱ ተለያይተን እንድንቀር ነው ፍላጎቱ። እኔ ያ ሁሉም ለዚህ ፍቅር የከፈልኩት መስዋዕትነት አለ። ከቤተሰቤም ከእሷም ከማንም ተጣልቼ ነው ከእሱ ጋር የሆንኩት፣ እሱን የመረጥኩት። ግን ዛሬ ላይ ትንሽም ይሁን ነገር ብቻ እንደዚህ አይነት ነገር ተፈጥሮ ፍቅራችንን ገፍቶታል።
ምንም ተይው አሁን።
ብቻ ከዚህ በኋላ እኔ እንጃ እውነት ሺህ ጊዜ ብንጣላ ምናምን ይቅርታ ልንደራረግ እንችላለን። ደግሞ እንደዛም አልፈንበታል። ግን ይሄ case እኔ እንጃ እኔና እሱን አንድ ላይ የሚያደርገን አይመስለኝም። የእውነት እኔ ከዚህ በኋላ ብቻ እኔና ዳጊ
ምንም ከዚህ በኋላ የሚባል ከዚህ በኋላ አንቺ ብትፈቅጂ እኔ አልፈቅድም። ገባሽ?
አዎ፣ አይ የለም ማንም ሰው እንዳይጠይቀኝ እኔ እንደዚህ አይነት ነገር ከዚህ በኋላ የዳጊ ነገር በቃ
አንቺ ብትፈቅጂ በቃ ምንም ይበቃል። እኔ የልጅ ጨዋታ ምን እንድትጫወቺ አልፈቅድም። ሰማሽ? አንቺ ብትፈቅጂ እኔ አልፈቅድም። ምንም ከዚህ በኋላ ዳጊ የሚባል ነገር የለም። በህይወትሽ ዳጊ የሚባል ነገር የለም። እወቂ ይሄንን። ምንም ዳጊ እኔ ብዙ ጊዜ ነግሬያለሁ። አሁንም እንደምታየው ሶስተኛ ጊዜ አስጠነቅቃለሁ። አጠገቧ እንኳን አጠገቧ ስልክ ያንተን ስልክ ባይ የእሷ ስልክ ላይ ደውለ ባይ እመቤቴን አለቅም ዳጊ። ይሄን ደግሞ ማለት ነው እኔ እንደምታየው ስለሚገባኝ ነው። ታየዋለህ፣ በጣም ታየዋለህ። ግን ደግሞ እኔ እግዚአብሔርን ዳጊ አለቅም። በማገኘ መንገድ ደግሞ እንደማገኘ ታውቃለህ። እንተዋወቃለን። በማገኘ መንገድ እኔ አገኘሃለሁ። ከዚህ በኋላ አጠገቧ ድርሽ በልና ውርድ ከራስህ። እኔ ሜላት አይደለሁም። እሱ የእሷን እንባ እንዲህ እንዳፈሰስክ ደግሞ ምትቀር አይደለም። ማርያምን እሷ ዝም ብትል እኔ እህቷ ዝም አልልህ። ብቻ ዳጊ እኔ አገኘሃለሁ። ቤተሰብ ያለው ነገር ይሄን ነው። እኔ እንድታውቁ ነው። እኔ እሷ ላይ ሌላ ነገርም ቅሬታ እንዲኖር አልፈልግም። ምክንያቱም እሷ መጥፎ ነገር እንደማታረግ ስለማቅ ነው እናንተ ጋር ዛሬ በቪዲዮ የመጣሁት። መጥፎ ነገር እንደማታረግ አውቃለሁ። የእሷ ጥፋት እንደማይሆንም ስለማቅባት ነው እናንተ ማወቅ አለባችሁ ብዬ የመጣሁት። ያለው ነገር ይሄ ነው። ከዳጊ ጋር የተፈጠረው ነገር ይሄ ነው። ብቻ ዳጊ ልብ ግዛ፣ ልብ ብትገዛ ጥሩ ነው። እኔን ደግሞ ስታይ ሩጥ።
ደግሞ እኔም አመሰግናለሁ። ማለት አንድ ትምህርት ቤቴ ሆነሃል። ብቻ የኔና አንተ ህይወት በቃ አብቅቷል እና ላስተማርከኝ ለእያንዳንዷ ነገር አመሰግናለሁ።
ብቻ ዳጊ ከዚህ በኋላ በህይወቷ እንዳትመጣ፣ በህይወቷ እንዳትመጣ። ሚልኮ የሚባል ነገር የለም። ዝም ብለህ የምተዋት ነገርና የምተው ነገር አይደለም። በህይወቷ ደግመህ ለመምጣት እንዳታስብ፣ ሀሳብ ጭራሽ እንዳይኖር፣ ስልክ ከስልክ አቅም ስልክ እንዳትደውል እና ዳጊ እንገናኛለን።